ሰላም ጤና ይስጥልኝ። እንደምን ሰንብታችሁልኛል? ለሁላችሁም ፍቅር፣ ሰላም፣ አንድነት፣ መተሳሰብ፣ መልካምነት እንዲሆንልን እየተመኘው ዛሬ ለማውራት የምፈልገው ስለ ይቅርታ ነው። ይቅርታ ምን ማለት ነው? ይቅርታ ማለት አንድ ሰው የበደለውን ነገር ወይንም የሰራውን ስህተት አውቆ ተጸጽቶ ያንን ነገር ያደረኩት ነገር ስህተት ስለሆነ ይቅርታ አድርጉልኝ የሚልበት ነገር ነው። ማለት ይህን ነገር ያደረኩት ተሳስቼ ነው፣ እንዲህ ማድረግ አልነበረብኝም የሚለው ነገር ነው እኔ በማስበው ማለት ነው። ግን አንድ ግለሰብ፣ ህብረተሰብ ወይንም ደግሞ መንግስት በራስ ወዳድነት ከገባበት ነገር ለመውጣት ብቻ ውሸትን ቀላቅሎ ይቅርታን የሚጠይቅ ከሆነ ያ ነገር በእኔ በፍጹም ይቅርታ ላደርግለት አልችልም። ምክንያቱም ውሸት ነው፣ ቅጥፈት ነው። ይህንን ነገር ልላችሁ የፈለኩት ለምን መሰላችሁ? ፊኒክስ አሪዞና የምትኖር ሄለን ኃይሉ የምትባል ሴት በጣም ስትሰድበን የነበረች አሁን ይቅርታ ብላ መጣች። ጥሩ ነው። በይቅርታ ሰው ሲመለስ ጥሩ ነው። ግን በይቅርታ ሲመለስ ዋሽቶ ከሆነ ማታለል ነው እና ያንን ነገር ደግሞ understand አያደርጉትም ብሎ ማሰቡ ብቻ ለብቻው ይሄ ንቀት ነው ለኔ። ልንገራችሁ፣ አንድ ጊዜ ይሄንን የምታየው ከሆነ ወይንም ደግሞ ሊደርሳት የሚችል ከሆነ ለሄለን ኃይሉ ምን ብላናለች መሰላችሁ? አፏን ሞልታ ማለት ነው። አማራና ኦሮሞ አህያ መጻፍ የማይችሉ ምንም የማትችሉ እረበሹኝ፣ ስደውልላቸው እንደው እንዳይመልሱልኝም ይሳደባሉ። ትግሬዎችማ ገና በዱላ ነው። አህያ ስለሆናችሁ በዱላ ነው የሚስተካከሉት። አህያ በዱላ ነው የሚስተካከለው። ገና እንደ አህያ ነው የምናስተካክላችሁ። ጋላዎች ሰው ረብሻችሁታል፣ አገር በጠበጡ፣ እናጠፋችኋለን። መብላት ብቻ ናችሁ። ጀግናው ትግሬ ታግሎ ታግሎ አማርኛ ማውራት ያስጠላኛል። የታባታችሁ አማርኛ የእናት አይደል የአባት አይደለም። ደንቆሮ ህዝቡ ደንቆሮ animal animal ማለት እንስሳ ማለት ነው። ልታስተምረንም ትፈልጋለች። ፊት ለፊት ሲሰድባቸው እኮ ምንም አይሉም ፈሪዎች። እንደ መንግስቱ እናጠፋቸዋለን ኃይለ ስላሴም ብለዋል። ታሪክ ካወቃችሁ ጋላዎች፣ እናታችሁ አፈር ብትበላ ምን አለበት? እግዚአብሔር ቢያጠፋችሁ እናንተ ክፉ ዘሮች፣ ድሃ ስለሆናችሁ እኛ ሰርተን ስላለፈልን እናንተ መስራት ስለማትችሉ፣ እውነት ተናግራለች። መስራት አንችልም። መስራትም የማንችለው ምክንያቱም የገዛው አገዛዝ እኛን ሊያሰራ ስላልቻለ ነው። አንድ በአንድ ስንቀጠቅጣችሁ ታያላችሁ። እዚሁ አሜሪካ አጨልመን እናሳያችኋለን። ማን ይጠይቀናል ሁላ ብላለች። ምን አባታችሁ ያደርጋሉ? To be exact እውነቱንም አትወዱም ብላናለች። ባንዳታት ፋሽስት ስትልም ነበረ። ሌቦች ብላናለች። ወያኔ ለዘላለም ይኖራል፣ ትግሬ ለዘላለም ይኖራል ብላናለች። ማንም ሰው ከትግሬ ጋር አልተቃወምም። ትግሬ ኢትዮጵያዊ ነው፣ እኛም ኢትዮጵያውያኖች ነን። ይህንንም ጥላቻን ለማስተላለፍ ሞክራለች። አማራና ኦሮሞ I don't care the rest of you ም ብላለች። አንተም ዜሮ ዜሮ እኛ የትግሬ ዘር ነን ብላለች። ወዴ ሀራም፣ son of a bitch፣ ደናቁር፣ ገገማት፣ ደደባት ነው ደደቦት እንደምን ነገር። አማራዎች ተጠንቀቁ፣ ትዕግስታችንን እየጨረስን ነው።
ትናንትናም ዛሬም አንፈራችሁም። ጊዜ የለንም። ከደንቆሮ ጋር ደንቆሮ አንሆንም። እንደ ሴት ነው የምታለቅሱት። እኛ ፈርተን አናውቅም፣ አንፈራም። እናንተን አጥፍተን ሰላም እንሆናለን። ምን አይነት ዘር ነው የመጡብን? ጸረ የወያኔ፣ ጸረ ትግሬ፣ ውጡ፣ ጥፉ። ይህንን ሁላ ያለ አንደበት እኔ ዘሬ ኩናማ ነው። ከአማራና ከኦሮሞ ጋር ጥላቻ የለኝም። ጥሩ፣ ተናድጄ የተናገርኩት ነው። እሺ ጥሩ። ነገር ግን እኛን እንደ ደንቆሮ እንዳሰብሽን ማለት ነው አይተሽ የተናገርኩት ነገር መጥፎ ነገር መስሏችሁ አማርኛ ስለማልችል ስትይ ትንሽ አታፍሪም? ትዕግስት ወይንም ትህትና የፍርሃት ወይንም የበታችነት ምልክት ሳይሆን ጠለቅ ብሎ የማሰብና በአእምሮ የመብሰል ውጤት ነው። ዝም ዝም ማለት መፍራት አይደለም። ማንም አይፈራሽም። ታጋይ ነበርኩኝ ስትይ ነበረ። ጫካ ነበርኩኝ ስትይ ነበረ። አይደለም ጫካ ሆነሽ አሜሪካ መጥተሽ whatever you did የምትሰሪውን ነገር ስትሰሪ የነበረውን እዚህ መተን በጨለማ ተገን አድርገን እናጠቃችኋለን። እናንተ ወንዶች አይደላችሁም? የትግሬ ልጆች ሄደው ሲዋጉ ይኸውልሽ፣ አንድ ነገር ያልተገነዘብሽውን ልንገርሽ፣ ማንም አይፈራሽም። ሁሉም ዝም ያለው ዝም አይነቅዝም፣ ዝምታ ወርቅ ነው የሚለውን ነገር እያየን ነው። ምክንያቱም ከአንቺ ጋር መደናቆር ስለማንፈልግ። ነገር ግን መልስ የመለሱልሽን ሰዎች ማለት ነው ወይንም የተናገሩሽን ሰዎች እንዳልገባን እንደማናውቅ አንቺ በጠራሽን እንደ ደንቆሮ ቆጥረሽ እኔ ያልኩት እንደዚህ አይደለም ስትይ በጣም ያሳዝናል። እውነት ከተናገርሽ እውነት ተናገሪ። እውነት ደግሞ ትክክል ያልሰራሽውን ነገር ተቀብለሽ እሱን ይቅርታ መጠየቅ ነው። አማራና ኦሮሞ ደንቆሮ ያልኩት፣ ጋሎች ያልኩት፣ አህዮች ናቸው እንደ አህያ እንቀጠቅጣችኋለን ያልኩት ይቅርታ አድርጉልኝ ማለት አልነበረብኝም። ያልሻትን ነገር እየጠቀሽ I'm sure you have the video, go back and listen to it። ከዛም በኋላ ይቅርታ ብትይ፣ ሄደሽ ጸልየሽ ንስሐ ብትገቢ ያኔ አንቺ በእኔ ልብ ውስጥ፣ በእኔ ብቻ፣ ሌላውን ሰው ስለማልወክል ማለት ነው፣ ትልቅ ክብር ያለሽ ሴት ትሆኛለሽ። ግን መተሽ ኦ እንደዚህ ከሆነ የወሰዳችሁት ብትይን ልክ ኢቲቪ የኢትዮጵያ ቴሌቪዥን I think EBC ሆኗል አሁን፣ እንደዛ ውሸት እየዘራሽ ውሸት የምታበቂ ከሆነ ማንም ላንቺ ጆሮም የይቅርታ ልብም የለውም። እውነቱን ተናግሮ ከመሸበት ማደር። አሁን ዛሬ ይቅርታ ከጠየቅሽ ይልቅ በፊት የተሳደብሽውን አንቺነትሽን አንቺን እወድሻለሁ። ያን የተሳደብሽው because that's who you are, that's what you think about us። አንቺ ደግሞ ትግሬዎችን አትወኪም። በጣም አንቺን አይተው ትግሬ በመሆናቸው የሚያፍሩ ስንት ሚሊዮን እንደሆኑ ብነግርሽ ምን ይሰማሽ ይሆን? ኧረ ይችን ተዋት እቺ ደንቆሮ የሚሉሽ ስንት እየተማሩ፣ ስንት ትክክል የሆነና ያልሆነን የሚያስቡ፣ በ organization ሳይሆን በ humanity በሰውነት የሚያምኑ ስንት ኢትዮጵያውያኖች አሉ። ስንት የትግሬ ልጆች፣ ትግራይ ያፈራቻቸው ወርቅ ሰዎች። መጥፎን ነገር መጥፎ ነው፣ ጥሩን ነገር ጥሩ ነው። ይሄ ነገር I don't care who did it, I don't accept it የሚሉ። አንቺ እዛ ቁጭ ብለሽ እኛን ስትሰድቢና ስታንቋሽሽ ከቆየሽ በኋላ ኦ የተናገርኩት ነገር መስሏችሁ ከሆነ ትናለሽ እንዴ? ምንድን ነው የሚመስለን? ይኸውልሽ ህጻናት አይደለንም፣ ሞኞች አይደለንም፣ በጣም ብልሆች ነን። እኔ አሁን ወክዬ የምናገረው አንድ እኔንና የኦሮሞ፣ የአማራ፣ ጉራጌ፣ ትግራይ፣ የኢትዮጵያን ዘሮች ጠቅላላ፣ ጋምቤላ በይ፣ ወላይታ በይ፣ ሁሉንም ወክዬ የምናገር ሰው ነኝ። በአንቺ እናፍራለን። አንቺ ለኔ ኢትዮጵያዊ አይደለሽ። አንቺ ለኔ ልክ እንደ መንግስታችን ኢትዮጵያን በኢትዮጵያዊነቷ ሳይሆን እንደ company የምትቆጥሪያት ሴት ነሽ። ሰርተን ስላደግን ሁሉም እጅና እግር አለው። ከአንቺ የበለጠ እንግሊዝኛ ማውራት የሚችል፣ ከአንቺ የበለጠ የተማረ፣ ብዙ ስራ መስራት የሚችል ማአት ሰው አለ ከሁሉም ዘር። ስንተዋወቅ አንተናነቅ። ስለዚህ እባክሽን የኔ እመቤት በጣም ከይቅርታ ጋር ራስሽ ከራስሽ ከህሊናሽ ታረቂ። አንቺ የምታምኝበት በዛ ከሆነ ደግሞ ሂጂ ወደ ዘመዶችሽ። አገርን ከፋፍለው፣ አገርን ገነጣጥለው፣ ጉራጌን ከትግሬ፣ ትግሬን ከአማራ፣ አማራን ከኦሮሞ፣ ኦሮሞን ከትግሬ እያጋጩና እያባሉ መኖር የሚፈልጉ፣ ስልጣን ላይ ህይወታቸውን ለማራዘም የሚፈልጉ እነዛ ያንቺ ዘመዶች፣ ያንቺ መሪዎች፣ እነሱ ጋር ሂጂ። ያኔ at least በአላማሽ ትጸናለሽ። እሱ ብቻ ነው የሚያስፈልግሽ። ይቅርታ ከጠየቅሽ ግን ትክክለኛ በስነ ስርዓት ያደረግሽውን ነገር ተጸጽተሽ ይቅርታ ጠይቂ እንጂ እኛ ሞኞች አይደለንም። አትዋሺ። ልብሽ ስብር ይበል ከወገንሽ ጋር። መቀላመድ ትተን እውነትን እናውራ። ያኔ ታያለሽ የፈጣሪን ስራ። በጣም ይቀለዋል በአንቺ ላይ ሊሰራ። በጣም አመሰግናለሁ። በጣም ይቅርታ፣ ግን እቺ ነገር ለአንቺ መልእክት ናት። Hopefully ታገኘዋለሽ። I'm sure ታገኘዋለሽ። ስሜ ሮዳ አብርሃም ይባላል። አሜሪካ ሀገር ነው የምኖረው። ምናልባት ከፈለግሽ፣ ልታፈላልጊኝ ከፈለግሽ ማለት ነው፣ ብዙ እንዳትደክሚኝ። አመሰግናለሁ። ሌሎቻችሁን እጅግ በጣም እወዳችኋለሁ። አማራ፣ ኦሮሞ፣ ትግሬ፣ ጉራጌ፣ የኢትዮጵያ ሕዝብ የሆናችሁ የኔ ኢትዮጵያዊ እህትና ወንድሞቼ፣ እናትና አባቶቼ እጅግ በጣም እወዳችኋለሁ። ደህና ሁኑልኝ። ስንት ኢትዮጵያውያኖች አሉ፣ ስንት የትግሬ ልጆች፣ ትግራይ ያፈራቻቸው ወርቅ ሰዎች። መጥፎን ነገር መጥፎ ነው፣ ጥሩን ነገር ጥሩ ነው። ይሄ ነገር I don't care who did it, I don't accept it የሚሉ፣ አንቺ እዛ ቁጭ ብለሽ እኛን ስትሰድቢና ስታንቋሽሽ ከቆየሽ በኋላ ኦ የተናገርኩት ነገር መስሏችሁ ከሆነ ትናለሽ እንዴ? ምንድን ነው የሚመስለን? ይኸውልሽ ህጻናት አይደለንም፣ ሞኞች አይደለንም፣ በጣም ብልሆች ነን። እኔ አሁን ወክዬ የምናገረው አንድ እኔንና የኦሮሞ፣ የአማራ፣ ጉራጌ፣ ትግራይ፣ የኢትዮጵያን ዘሮች ጠቅላላ፣ ጋምቤላ በይ፣ ወላይታ በይ፣ ሁሉንም ወክዬ የምናገር ሰው ነኝ። በአንቺ እናፍራለን። አንቺ ለኔ ኢትዮጵያዊ አይደለሽ። አንቺ ለኔ ልክ እንደ መንግስታችን ኢትዮጵያን በኢትዮጵያዊነቷ ሳይሆን እንደ company የምትቆጥሪያት ሴት ነሽ። ሰርተን ስላደግን ሁሉም እጅና እግር አለው። ከአንቺ የበለጠ እንግሊዝኛ ማውራት የሚችል፣ ከአንቺ የበለጠ የተማረ፣ ብዙ ስራ መስራት የሚችል ማአት ሰው አለ ከሁሉም ዘር። ስንተዋወቅ አንተናነቅ። ስለዚህ እባክሽን የኔ እመቤት፣ በጣም ከይቅርታ ጋር ራስሽ ከራስሽ ከህሊናሽ ታረቂ። አንቺ የምታምኝበት በዛ ከሆነ ደግሞ ሂጂ ወደ ዘመዶችሽ። አገርን ከፋፍለው፣ አገርን ገነጣጥለው፣ ጉራጌን ከትግሬ፣ ትግሬን ከአማራ፣ አማራን ከኦሮሞ፣ ኦሮሞን ከትግሬ እያጋጩና እያባሉ መኖር የሚፈልጉ፣ ስልጣን ላይ ህይወታቸውን ለማራዘም የሚፈልጉ እነዛ ያንቺ ዘመዶች። ሰላም ጤና ይስጥልኝ። እንደምን ሰንብታችሁልኛል? ለሁላችሁም ፍቅር፣ ሰላም፣ አንድነት፣ መተሳሰብ፣ መልካምነት እንዲሆንልን እየተመኘው ዛሬ ለማውራት የምፈልገው ስለ ይቅርታ ነው። ይቅርታ ምን ማለት ነው? ይቅርታ ማለት አንድ ሰው የበደለውን ነገር ወይንም የሰራውን ስህተት አውቆ ተጸጽቶ ያንን ነገር ያደረኩት ነገር ስህተት ስለሆነ ይቅርታ አድርጉልኝ የሚልበት ነገር ነው። ማለት ይህን ነገር ያደረኩት ተሳስቼ ነው፣ እንዲህ ማድረግ አልነበረብኝም የሚለው ነገር ነው እኔ በማስበው ማለት ነው። ግን አንድ ግለሰብ፣ ህብረተሰብ ወይንም ደግሞ መንግስት በራስ ወዳድነት ከገባበት ነገር ለመውጣት ብቻ ውሸትን ቀላቅሎ ይቅርታን የሚጠይቅ ከሆነ ያ ነገር በእኔ በፍጹም ይቅርታ ላደርግለት አልችልም። ምክንያቱም ውሸት ነው፣ ቅጥፈት ነው። ይህንን ነገር ልላችሁ የፈለግኩት ለምን መሰላችሁ? ፊኒክስ አሪዞና የምትኖር ሄለን ኃይሉ የምትባል ሴት በጣም ስትሰድበን የነበረች አሁን ይቅርታ ብላ መጣች። ጥሩ ነው። በይቅርታ ሰው ሲመለስ ጥሩ ነው። ግን በይቅርታ ሲመለስ ዋሽቶ ከሆነ ማታለል ነው እና ያንን ነገር ደግሞ understand አያደርጉትም ብሎ ማሰቡ ብቻ ለብቻው ይሄ ንቀት ነው ለኔ። ልንገራችሁ፣ አንድ ጊዜ ይሄንን የምታየው ከሆነ ወይንም ደግሞ ሊደርሳት የሚችል ከሆነ ለሄለን ኃይሉ ምን ብላናለች መሰላችሁ? አፏን ሞልታ ማለት ነው። አማራና ኦሮሞ አህያ፣ መጻፍ የማይችሉ፣ ምንም የማትችሉ እረበሹኝ የሚለውን ነገር እያየን ነው። ምክንያቱም ከአንቺ ጋር መደናቆር ስለማንፈልግ። ነገር ግን መልስ የመለሱልሽን ሰዎች ማለት ነው ወይንም የተናገሩሽን ሰዎች እንዳልገባን እንደማናውቅ አንቺ በጠራሽን እንደ ደንቆሮ ቆጥረሽ እኔ ያልኩት እንደዚህ አይደለም ስትይ በጣም ያሳዝናል። እውነት ከተናገርሽ እውነት ተናገሪ። እውነት ደግሞ ትክክል ያልሰራሽውን ነገር ተቀብለሽ እሱን ይቅርታ መጠየቅ ነው። አማራና ኦሮሞ ደንቆሮ ያልኩት፣ ጋሎች ያልኩት፣ አህዮች ናቸው እንደ አህያ እንቀጠቅጣችኋለን ያልኩት ይቅርታ አድርጉልኝ ማለት አልነበረብኝም። ያልሻትን ነገር እየጠቀሽ፣ I'm sure you have the video, go back and listen to it። ከዛም በኋላ ይቅርታ ብትይ፣ ሄደሽ ጸልየሽ ንስሐ ብትገቢ ያኔ አንቺ በእኔ ልብ ውስጥ፣ በእኔ ብቻ፣ ሌላውን ሰው ስለማልወክል ማለት ነው፣ ትልቅ ክብር ያለሽ ሴት ትሆኛለሽ። ግን መተሽ ኦ እንደዚህ ከሆነ የወሰዳችሁት ብትይን ልክ ኢቲቪ፣ የኢትዮጵያ ቴሌቪዥን፣ I think ኢቢሲ ሆኗል አሁን፣ እንደዛ ውሸት እየዘራሽ ውሸት የምታበቂ ከሆነ ማንም ላንቺ ጆሮም የይቅርታ ልብም የለውም። እውነቱን ተናግሮ ከመሸበት ማደር። አሁን ዛሬ ይቅርታ ከጠየቅሽ ይልቅ በፊት የተሳደብሽውን አንቺነትሽን አንቺን እወድሻለሁ።
ያን የተሳደብሽው because that's who you are, that's what you think about us። አንቺ ደግሞ ትግሬዎችን አትወኪም። በጣም አንቺን አይተው ትግሬ በመሆናቸው የሚያፍሩ ስንት ሚሊዮን እንደሆኑ ብነግርሽ ምን ይሰማሽ ይሆን? ኧረ ይችን ተዋት እቺ ደንቆሮ የሚሉሽ ስንት እየተማሩ፣ ስንት ትክክል የሆነና ያልሆነን የሚያስቡ፣ በ organization ሳይሆን በ humanity በሰውነት የሚያምኑ፣ ስደውልላቸው እንደው እንዳይመልሱልኝ የሚሳደባሉ። ትግሬዎችማ ገና በዱላ ነው። አህያ ስለሆናችሁ በዱላ ነው የሚስተካከሉት። አህያ በዱላ ነው የሚስተካከለው። ገና እንደ አህያ ነው የምናስተካክላችሁ። ጋላዎች ሰው ረብሻችሁታል። አገር በጠበጡ፣ እናጠፋችኋለን። መብላት ብቻ ናችሁ። ጀግናው ትግሬ ታግሎ ታግሎ አማርኛ ማውራት ያስጠላኛል። የታባታችሁ አማርኛ የእናት አይደል የአባት አይደለም። ደንቆሮ፣ ህዝቡ ደንቆሮ፣ animal። Animal ማለት እንስሳ ማለት ነው። ልታስተምረንም ትፈልጋለች። ፊት ለፊት ስሰድባቸው እኮ ምንም አይሉም ፈሪዎች። እንደ መንግስቱ እናጠፋቸዋለን ኃይለ ስላሴም ብለዋል። ታሪክ ካወቃችሁ ጋላዎች፣ እናታችሁ አፈር ብትበላ ምን አለበት? እግዚአብሔር ቢያጠፋችሁ እናንተ ክፉ ዘሮች፣ ድሃ ስለሆናችሁ እኛ ሰርተን ስላለፈልን እናንተ መስራት ስለማትችሉ። እውነት ተናግራለች። መስራት አንችልም። መስራትም የማንችለው ምክንያቱም የገዛው አገዛዝ እኛን ሊያሰራ ስላልቻለ ነው። አንድ በአንድ ስንቀጠቅጣችሁ ታያላችሁ። እዚሁ አሜሪካ አጨልመን እናሳያችኋለን። ማን ይጠይቀናል ሁላ ብላለች። ምን አባታችሁ ያደርጋሉ? To be exact እውነቱንም አትወዱም ብላናለች። ባንዳታት፣ ፋሽስት ስትልም ነበረ። ሌቦች ብላናለች። ወያኔ ለዘላለም ይኖራል፣ ትግሬ ለዘላለም ይኖራል ብላናለች። ማንም ሰው ከትግሬ ጋር አልተቃወመም። ትግሬ ኢትዮጵያዊ ነው፣ እኛም ኢትዮጵያውያኖች ነን። ይህንንም ጥላቻን ለማስተላለፍ ሞክራለች። አማራና ኦሮሞ I don't care the rest of you ም ብላለች። አንተም ዜሮ ዜሮ እኛ የትግሬ ዘር ነን ብላለች። ወዲ ሀራም፣ son of a bitch፣ ደናቁር፣ ገገማት፣ ደደባት ነው ደደቦት እንደምን ነገር። አማራዎች ተጠንቀቁ፣ ትዕግስታችንን እየጨረስን ነው። ትናንትናም ዛሬም አንፈራችሁም። ጊዜ የለንም። ከደንቆሮ ጋር ደንቆሮ አንሆንም። እንደ ሴት ነው የምታለቅሱት። እኛ ፈርተን አናውቅም፣ አንፈራም። እናንተን አጥፍተን ሰላም እንሆናለን። ምን አይነት ዘር ነው የመጡብን? ጸረ ወያኔ፣ ጸረ ትግሬ፣ ውጡ፣ ጥፉ። ይህንን ሁላ ያለ አንደበት እኔ ዘሬ ኩናማ ነው። ከአማራና ከኦሮሞ ጋር ጥላቻ የለኝም። ጥሩ ተናድጄ የተናገርኩት ነው። እሺ ጥሩ። ነገር ግን እኛን እንደ ደንቆሮ እንዳሰብሽን ማለት ነው አይተሽ የተናገርኩት ነገር መጥፎ ነገር መስሏችሁ አማርኛ ስለማልችል ስትይ ትንሽ አታፍሪም? ትዕግስት ወይንም ትህትና የፍርሃት ወይንም የበታችነት ምልክት ሳይሆን ጠለቅ ብሎ የማሰብና በአእምሮ የመብሰል ውጤት ነው። ዝም ዝም ማለት መፍራት አይደለም። ማንም አይፈራሽም። ታጋይ ነበርኩኝ ስትይ ነበረ። ጫካ ነበርኩኝ ስትይ ነበረ። አይደለም ጫካ ሆነሽ አሜሪካ መጥተሽ whatever you did የምትሰሪውን ነገር ስትሰሪ የነበረውን እዚህ መተን በጨለማ ተገን አድርገን እናጠቃችኋለን። እናንተ ወንዶች አይደላችሁም? የትግሬ ልጆች ሄደው ሲዋጉ ይኸውልሽ፣ አንድ ነገር ያልተገነዘብሽውን ልንገርሽ፣ ማንም አይፈራሽም። ሁሉም ዝም ያለው ዝም አይነቅዝም። ዝምታ ወርቅ ነው።